እባካችሁን ሜዳ ወድቄያለሁ። እባካችሁን እርዱኝ።
እኛ ያለነው ነዳያን ቤት ነው።
ደላሎች ይሄ የሰው እንባ እንዴት እንቅልፍ ይሰጣችሁ ይሆን አላቅም። በጣም በጣም ያሳዝናል። እውነት ለመናገር ይኸው ወገኖቻችን በየቦታ አምጥተው እየጣሏቸው እያለቀሱ ይገኛሉ ማለት ነው። ይሄ ወንድማችን እንዳያችሁት አምጥተው ሜዳ ላይ ጥለውት እባካችሁ ድረሱልኝ፣ ለሀቢባ share አድርጉላት እባካችሁ እያለ እያለቀሰ ነው። ሀቂቃ በጣም በጣም አንጀቴን ነው የበላኝ። በዚህ ሙቀት በዚህ በዱባይ ምድር አውጥተው ጥለውታል ማለት ነው። ሱብሃናላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፈ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም በድጋሚ መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ ከመግቢያው ላይ ያያችሁት ወንድማችን ሜዳ ላይ አምጥተው ደላላዎች ጥለውት እባካችሁ እርዱኝ፣ እባካችሁ የሆነ ቦታ አስጠልሉኝ፣ ለሀቢባ share አድርጉላት እያለ እያለቀሰ ነበር። ወላሂ በጣም ነው ያሳዘነኝ። ወንድ ልጅ እንደዚህ ሲያለቅስ ማየት በጣም በጣም ያማል። በእርግጥ ያው ሴትም ልጅ ማልቀሷ ሁሉም ለቅሶ ለቅሶ ነው። ሴትም ልጅ ስትጎዳ ማየት፣ ወንድም ልጅ ሲጎዳ ማየት ሁለቱም አንድ ነው። ነገር ግን ወንድ ልጅ ይችላል ለቅሶ። ብዙ ጊዜ ወንዶች አያለቅሱም እና በጣም ሲከፋቸው በጣም በቃ ከልክ በላይ ሲሆንባቸው ነው ወንዶች የሚያለቅሱት። እኛ ሴቶች ግን ለማንኛውም ነገር ለቅሶ ይቀድመናል ማለት ነው እና የሴቶችና የወንዶች ለቅሶ በዛ ነው የሚለያየው እንጂ ችግር ችግር ነው፣ በደል በደል ነው። እና ይሄንን ወንድማችን እንግዲህ ወደ ዱባይ ካመጡት በኋላ እንዲህ እያንከራተቱት አውጥተው ጥለውታል ማለት ነው። 450 450 ሺህ ብር እየተቀበሉ ወደ ኢማራት ያመጧቸውና እዚህ ካመጧቸው በኋላ ስራ ያስገቧቸው፣ ያሉበትን አያውቁ፣ አውጥተው ይጥሏቸዋል ማለት ነው። ሲላቸው በር ዘግተው ይጠፋሉ። እንግዲህ እንደዚህ አይነት በደል በወንድሞቻችን እየፈጸሙባቸው ይገኛሉ ማለት ነው። በዚህ ሰዓት ደግሞ ሁላችሁም እንደምታውቁት ወንዶች የኢትዮጵያ ወጣቶች ወደ ዱባይ እየጎረፉ ነው። የሆነ ሰዓት ላይ ወደ ሳውዲ በየመን በኩል በባህር በጣም ይጎርፉ ነበር። ልክ እንደዛ አሁን ግን ሳውዲ ማነው ዱባይ እንደዛ በዛ ሁኔታ ያኔ ልክ እንደዛ በጣም ወጣቶች ወደ ዱባይ እየገቡ ነውና በዛ ደግሞ ከኢትዮጵያ ከፍለው የሚመጡ 300 ሺህ፣ 450 ሺህ እንደዛ ከፍለው ይመጣሉ። እዚህ አምጥተው ደግሞ እዛ ደግሞ ሲመጡ ወይ ሹፌር ብለው ነው የሚያመጧቸው፣ ወይ ደግሞ ሆቴል ትሰራላችሁ መስተንግዶ ብለው ነው የሚያመጧቸው። ብቻ እንደዛ እንደዛ ነገር ብለው ነው የሚያመጧቸው፣ ወይ ኮንስትራክሽን ብለው ነው የሚያመጧቸው። ግን እዚህ ካመጧቸው በኋላ በረሃ ወስደው ያስጠብቋቸዋል። በረሃም ወስደው የማያስጠብቋቸው ስራ ጭራሹን የማያገኙላቸው አሉ ማለት ነው። እና በጣም በጣም ያሳዝናል። እንዴ እኔ የምለው ለእነዚህ ደላሎች ምንም አይነት መፍትሄ የላቸውም እንዴ? መፍትሄ የላቸውም። አንድ የሚላቸው ሰው የለም፣ ጠፋ በቃ ጭራሽ። ወላሂ በጣም ያሳዝናል። በጣም በወንድሞቻችን እያሰቃዩቸው ነው። ወንድሞች በየቦታው እያለቀሱ ነውና በወንድሞቻችን እየተጫወቱባቸው ነው። ገንዘባቸውን በልተው ሜዳ ላይ እየጣሏቸው ነው። እነዚህ ደላሎች ምንድን ነው በቃ እነሱ አላህን አይፈሩም፣ ፈጣሪያቸውን አይፈሩም። ግን ሰው የሆነ ነገር ሊያደርግ አይችልም ወይ ማለት እነሱን ለህግ ማቅረብ አይቻልም። ነገሩ ለህግ ቢቀርቡስ ነገ ይፈታሉ፣ ችግር የለባቸውም። እነሱ ገንዘብ አላቸው። በዚህ ሰዓት ደግሞ ሰው ገንዘብ ካለው ሁሉ ነገር መስራት ይችላል እና ብቻ ወላሂ በጣም ያሳዝናል። እባካችሁ እስኪ ሀገር ላሉ ወንድሞቻችሁ ወገኖቻችሁ ነገሯቸው፣ ይህንን ነገር ነገሯቸው። በዚህ ሰዓት በቃ ሀታ ትንንሽ ልጆች እሄዳለሁ ነው የሚሉት፣ እሄዳለሁ ዱባይ እመጣለሁ ነው የሚሉት እና ንገሯቸው እንደዚህ አይነት መከራ ስቃይ እንዳለ እንዲያውቁ አድርጉ። ምክንያቱም አንዱ መጥቶ የሚሰራውን ቪዲዮ አይቶ ነው ተነስተው የሚመጡት እና በጣም በጣም ያማል ሀቂቃ ማለት ነው። እንግዲህ አላህ ደላሎች የእጃችሁን ይስጣችሁ ነው የምንለው። ሌላ ምን እንላለን? ወንድማችን ደግሞ አላህ ይዘንለት። ወላሂ አንጀቴን የበላኝ ሀቂቃ ማለት ነው። እና እባካችሁን እስኪ የልጁን ቪዲዮ share share እያደረጋችሁ ለና ሀቢባ ለታዋቂ ሰዎች አድርሱላቸውና የሚረዳው ሰው እንዲገኝ ማለት ነው። ይሄ ወንድማችን እንግዲህ ገና ወጣት ነው፣ ሰርቶ መለወጥ የሚችል ሰው ነው እና ነገ የሆነ ሰው ስራ አስገብቶት ቢሰራ ነገ ሌላ ሰው እሱ መርዳት የሚችል ወጣት ልጅ ነው እና እንደዚህ በሜዳ ላይ ሲንግላላ ሲያለቅስ ማየት ወላሂ ያማልና ባካችሁ share share አድርጉትና የሚረዳው ሰው እንዲገኝ ማለት ነው። በጣም በጣም ነው ያሳዘነኝ ወላሂ ሀቂቃ። እኔ ምን እላለሁ፣ ደላሎች አላህ የእጃችሁን ይስጣችሁ ነው ምለው፣ ሌላ ምንም አይደለም። ሀቂቃ በጣም ያሳዝናል። ውድ ቤተሰቦች እንግዲህ በያላችሁ በሰላማችሁ ብዝት ይበል። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ።